ድሮ ሕፃን እያለሁ መድረክ ላይ ሰራ ነበረ ትወና፣ እንዲሁም ተሸልሜ ነበረ። ከዛ በኋላ ያው በትምህርት ቤት በምለዋውጥበት ጊዜ mini media ዎች ላይ፣ የተለያዩ ክበቦች ላይ እሳተፍ ነበረ። ይህም በትወና ማለት ነው። ሆሊውድ በጣም የሆሊውድ movie ዎች በጣም ተከታይ ነኝ፣ በጣም አያለው እና inspire ያደርጉኝ ነበረ። እዛ ላይ የሚታዩ ፊልሞች፣ የሚጠቀሙት costume ኦች፣ ሜካፖች፣ ሁሉ ነገር inspire ያደርጉኝ ነበረ። ከዛ መሞከር ጀመርኩኝ ራሴ ላይ። ከኩል ነው ተነስቼ ጀመርኩትኝ። ከዛ እስቲ እንዴት ነው የሚሰሩት እያልኩኝ behind scene ኣቸውን እከታተል ነበር። ከዛ ያው የሚያደርጉትን እያየው ራሴ ላይ እየሞከርኩኝ እዚህ ላይ ደረስኩኝ። ሜካፕ በነገራችን ላይ ብዙ አይነት የሜካፕ አይነቶች አሉ። ከተለመደው ከ beauty ውጪ cinematic makeup ኦች አሉ። Influence የሚያደርጉ መልእክት አዘል ሜካፖች አሉ። Makeup transformation ኦች አሉ። አንድን ሰው ወደ አንድ ሰው ራሱን ማስመሰል ማለት ነው። እኔ እነዚህን ሁሉ ነው የምጠቀመው። በጣም የምወደው ሁኔታ ደግሞ ይሄ message አዘል ነገሮችን ስሰራ ማለት ነው። አሁን ይሄ ስለ ሰላም፣ ስለ ሴቶች ጥቃት፣ ስለ አየር ሙቀት፣ እንዲህ ስለ ሀገር፣ ስለ ግድብ በጣም ብዙ ሰርቻለሁ እና ሰው ጋር ያለው ተቀባይነት በጣም ደስ የሚል ነው። ማለት አሁን ሌላ ሰው ገንዘብ ያለው ሰው በገንዘቡ የሆነ ነገር ያደርጋል፣ የሆነ ነገር ኃላፊነቱን ይወጣል፣ ስለ ሰላም የሆነ ነገር ያደርጋል። እኔስ በሙያዬ ምንድን ነው ማድረግ የምችለው ብዬ ፊቴን ተጠቅሜ ያው መልእክቴን አስተላልፋለሁ ባለኝ ሙያ ማለት ነው። ስራዎቼን በብዛት social media ዎች ላይ እለቃለሁኝ። በምለቅበት ሰዓትም የተለያዩ ደስ የሚሉ አስተያየቶች ከተለያዩ ሰዎች ይደርሱኛል። ቪዲዮ ነው የምለቀው ቲክቶክ ላይ። ይህ የሚያረኩበት ምክንያት ከዚህ በፊት ስሰራ ፎቶ እያነሳው ብቻ ነበር የምለቀው እና ምን የሚል ነገር መጣ፣ ይሄማ Photoshop ነው፣ fake ነው ምናምን የሚል ነገር ሲመጣ እዛው live ላይ ቪዲዮ እየሰራሁኝ መልቀቅ ጀመርኩ ማለት ነው። ቲክቶክ ላይ special effect makeup ኦችን እና የተለያዩ በቃ የሚያስደነግጡ ሜካፖችን እየሰራው እለቃለሁኝ። ሌላን ሰው እኔ ላይ ሳስመስል ለእኔ ፊት ቀረብ ያለውን፣ ማለት አሁን የኔ ፊት ትንሽ ክብ ክብ ቅርጽ ነገር አለው። የፈለግሽን አይነት shape ልትሰጪው ትችያለሽ። ስለዚህ ያው ፊት ከኔ ጋር ሊቀርብ ይችላል የሚሉትን ነገሮች እሞክራለሁ። ግን አሁን ለምሳሌ በስራ ወቅት አንድን ስራ ለመስራት ትንሿ ደቂቃ 10 ደቂቃ ናት፣ በጣም ትንሿ ማለት ነው። ሲበዛ ግን 30 ደቂቃ፣ አንድ ሰዓት እያለ እያደገ ይሄዳል። እንደየስራው አይነት ይለያያል። ባዕድ ነገር ቆዳሽ ላይ ሲያርፍ side effect ኦች አሉት። የምጠቀማቸው እቃዎች original ቢሆኑም ከተጠቀምኩ በኋላም ከመጠቀሜ በፊትም treat አደርገዋለሁ ቆዳዬን። ሜካፕ የጀመርኩ ሰሞን በጣም material እጥረት ነበረኝ በዛ ሰዓት። አሁን እንደውም ይመስገን ነው እያገኘው ነው፣ በሰው ስጦታም ራሴም እንትን እያልኩኝ ነው። ከዚህ በፊት ግን even ውሁ ተጠቅሜ አውቃለሁ ፊቴ ላይ የሆነ burn face ለመስራት ነበረ፣ የተቃጠለ ፊት ነገር ለመስራት። በእርግጥ አሪፍ መጥቶልኛል። ግን አሁን ላይ ሳስበው በቃ ምን ያህል ፍላጎት እንዳለኝ አውቃለሁ አሁን ሳስበው እና ያን ያህል ነበረ risk ኡን የወሰድኩት ልልሽ ነው። ተቀባይነቱ በጣም ደስ ይላል። እናቴም አባቴም እህቴም በጣም ነው የሚወዱት ስራውን። Even ቤት ውስጥ ሰርቼ ምናምን እየቀረጽኩ ሳለ mother ከስራ ቦታ መጥታ ስታይኝ ትደነግጣለች፣ ትስቃለች። የቤተሰብ support በጣም ወሳኝ ነገር ነው። እነሱ ስራዬን ባያደንቁልኝ፣ አስተያየት ባይሰጡኝ እዚህ ድረስ አልደርስም። በዚህ ሙያ እስከ መጨረሻው መሄድ እፈልጋለሁ። ምክንያቱም ገና ገና ነኝ። በጣም ብዙ ነገር ይቀረኛል። እኔ እዛ ሆሊውዶችን እያየሁኝ ገና በጣም ትልቅ ደረጃ ደርሻለሁ ብዬ አላስብም። በጣም ብዙ ይቀረኛል። በጣም ብዙ ህልሞች አሉኝ።
ብቻዬን ማደግ አልፈልግም። ብዙ ልጆች ማስተማር እፈልጋለሁ። የኔን እውቀት ማካፈል እፈልጋለሁ ለብዙ ሰዎች። እንግዲህ ኢንሻአላህ ወደፊት ሲያደርሰን የምናየው ይሆናል። ብቻ በዚህም ማቆም አይደለሁም።
ወጣ ያሉ የሜካፕ ስራዎችን በመስራት የምትታወቀው ከሰዓድ አበበ ጋር ቆይታ አድርጌያለሁ። ከቆይታው በኋላ እንግዲህ ስራዎቿን እኔ ላይ ልታሳይ ትጥቋን አዘጋጅታለች። በሜካፕ ምን አይነት ሰው ታደርገኛለች የሚለውን አብረን የምናይ ነው የሚሆነው። እንግዲህ እስክትጨርስ ድረስ ምንም አይነት መስታወት ላይም እኩል አብረን surprise እንሆናለን። የምትሰራውንም አብረን እናያለን ማለት ነው። ተዘጋጅቻለሁ።
ዝግጁ?
ምን አይነት ሜካፕ እንደምትሰሪ በቃ በጣም ጓጉቻለሁ።
መስታወት ማየት አይቻልም።
አይ አላይም።
ልሻል እስቲ የተሰራሽው guess አድርጊ።
አንቺም በእርግጥ መገመት ይከብዳል። ምን ልታደርጊኝ እንደምትችይ መገመት ይከብዳል። ግን በዚህ በኩል ትንሽ ከንፈሬም ጋር የመጣበቅ ስሜት እየተሰማኝ ስለሆነ በዚህ በኩል ጥሩ እንዳልሆነ ይሰማኛል።
ቆዳዬን አንስተዋለሽ እሺ በቃ ዝግጁ ከሆንሽ እንዴ
ፈራሁ እኮ።
ሙሽራም መስለሻል። ሙሽራም መስለሻል።
ልግለጥ?
አንድ፣ ሁለት፣ ሶስት።
በጣም ፈራሁ። My God!
እኔ ራሱ ደነገጥኩ።
የምርሽን?
አሁን የሰራሁሽን makeup describe ሳደርገው ይሄ ውጭውን አሁን ሰው ሲያየው በጣም የሚቀፍ ስሜት ነው ያለው። አንቺ ስታየው ራሱ እስከ ማማተብ ደርሰሻል። ውስጥሽ ግን ሲከፈት ያምራል። ሰውን በውጭ አለመገመት እችን ለማስተላለፍ ፈልጌ ነው።